የሕዝብን ሕልውና አደጋ ውስጥ በመክተት የሽብር ጥቃት የሚፈጽመውን የትህነግ ወራሪ ቡድን ለመቀልበስ የማዕከላዊ ጎንደር ዞን ነዋሪዎች አንድም በግንባር በመፋለም ሲቀጥል ግንባር ለሚገኙ የቁርጥ ቀን ልጆች ደጀን በመሆን ለአገር ክብርና ነጻነት ተሳትፏቸውና ድጋፋቸው አሸባሪ ህወሓት እስኪጠፋ አይቋረጥም ያሉት የማዕከላዊ ጎንደር ዞን አስተዳዳሪ አቶ ወርቁ ኃይለማርያም ጉዳዩ የህልውና በመሆኑ ለሕይወቱም ሆነ ለንብረቱ የሚሳሳ የለም ብለዋል።
በሚገርም ሁኔታ አንድ ጥንድ በሬ ያለው ሰው አንዱን ፈትቶ እየሰጠ ነው ያለው። በሬውን ፈትቶ ሳይሳሳ አገር ሰላም ሲሆን፣ አገር አንድ ሲሆን እኔ ተካዋለሁ ነገ ከዚህ በላይም ህይወት ለመስጠት ዝግጁ ነኝ በሚል መንገድ እየሄደ ያለበት ጉዳይ ነው።
ከምንም ጊዜ በላይ ሁለት ጉዳዮችን በአንክሮ እየተገበርን ነው ያሉት አቶ ወርቁ አንድም ወራሪውንና አሸባሪውን የትህነግ ቡድን መደምሰስና ላይመለስ ወደ መቃብር መሸኘት፣ በሌላ መልኩ የተጀመሩ የልማት ስራዎችን መጠበቅና ማስቀጠል ሲሆን ከዚህም ባሻገር ግንባር ለሚገኙ የነጻነት አርማዎች በጥሬ ገንዘብ 265 ሚሊዮን ብር መሰብሰቡን ገልጸዋል።
እንደ ዞን እስካሁን ያቀድነው 303 ሚሊዮን ብር እንሰበስባለን ብለን አስበን እስካሁን ድረስ 265 ሚሊዮን ብር ሰብስበናል። ከዚህ ውስጥ ወደ 57 ሚሊዮን ብር ባንክ ገብቷል። በቀጣይ ቀናት ደግሞ የተሰበሰበው ገንዘብ ደረጃውን እየጠበቀ ወደ ባንክ የሚገባበት መንገድ ይፈጠራል።
ለሀገር መከላከያ ሰራዊት፣ ለአማራ ልዩ ኃይል፣ ለፋኖና ለሚሊሻ አባላት ከተሰበሰበው 265 ሚሊዮን ብር ባሻገር በአይነትም ድጋፍ መደረጉን ያነሱት አቶ ወርቁ ቦታው ድረስ በመሄድ አብሮነታቸውን በሞራል አሳይተዋል ብለዋል።
ስንቅ ያስፈልገዋል። ግንባር ላይ ነው ያለ ቆሎ፣ ዳቦ ቆሎ፣ ብስኩት፣ ውሃ፣ የተለያዩ ነገሮችን እና እንዲሁም ደግሞ እንስሳትን ጨምሮ እስካሁን ድረስ በርካታ ተሰብስቧል። በአይነት በጣም በርካታ ናቸው። ይሄ በገንዘብ ሲተመን 60 ሚሊዮን ብር ይደርሳል። አሁን ሰሞኑን እንኳ ግንባር ላሉ ኃይላት ወንድሞቻችን ጸጥታ መዋቅር ላይ በሰሜን ግንባር አካባቢ ላይ ያሉ አድርቃይ ላይ ያሉ ወደ 27 የቀንድ ከብት አድርሰናል። ወደ ወልቃይት ማይጋባ ደግሞ 24 እና 10 ፍየሎችን 24 የቀንድ ከብቶችን እና 10 ፍየሎችን ያደረስንበት ጉዳይ ነው ያለ።
በዞኑ የሚገኙ ወጣቶች በሁለት መንገድ ተሰልፈው አንድም የአካባቢያቸውን ሰላም በመጠበቅና ሰርጎ ገቦችን በመቆጣጠር በተጨማሪም ግንባር እየተፋለሙ የሚገኙ የሚሊሻ ማሳዎችን በማረምና በመንከባከብ መተሳሰብና መተጋገዝ ጎልብቶ ጠላት ላይ ክንዳቸውን ለማሳረፍ እየሰሩ ይገኛሉ።
ወጣቶች ተደራጅተው የዘመቱ ሚሊሻዎቻችን የሰላም አስከባሪ ሚሊሻዎቻችን እርሻ እያረሱ ናቸው፣ እያረሙ ናቸው ያለ፣ እየኮተኮቱ ናቸው ያለ። በአረንጓዴ አሻራ ልማት ስራዎቻችን ላይ በከፍተኛ አስተዋጽኦ በዚህ ላይ በግንባር ቀደምትነት እየሰሩ ያሉበት ጉዳይ ነው ያለ። ስለዚህ ግንባር ላይ ሄደውም እያበረታቱ ናቸው ያሉ። በግንባር ላይ ተገኝተው ደጀን በመሆን እያጠናከሩ እያበረታቱ ያሉበት ጉዳይ ነው ያለ።
የዞኑ ሕዝብ በየትኛውም መንገድ በየትኛውም ሁኔታ በህልውናው የመጣውን አሸባሪው ህወሓትን ለመደምሰስ እየተረባረቡ መሆኑን አስተዳዳሪው ጠቅሰዋል።